ሴቶች ፍችን የሚጠይቁባቸው አራት ምክንያቶችን ዛሬ እናወራለን። ሴት ልጅ ለምንድን ነው በትዳር ውስጥ ሆና ከሆነ ጊዜ በኋላ ድንገት ምናልባትም እሱ ሳያውቀውም አውቆትም ፍቺ የምትጠይቅባቸው ምክንያቶች፣ ወይም ደግሞ ወደ ትዳር ልትገቡ ያሰባችሁ ወንዶች የሆነችን ሴት ልታገቧት አስባችሁ እንደው የተለያዩ ሰዎች ሲፋቱ ስላያችሁ ብቻ ትዳርን ልትፈሩ ትችላላችሁ። ግን ለምንድን ነው ሴት ልጅ ፍችን የምትጠይቀው? ለምንድን ነው እሷ የፈታችሁ? ሴቶች እኮ ከሃዲ ናቸው፣ እሷ እኮ ናት እምቢ ያለች እንጂ እሱ ይፈልጋት ነበር ምናምን ነገር ይባላል አደለ? ግን ለምንድን ነው ያን ያደረገች የሚለውን ነገር ግንዛቤ ውስጥ አንከተውም ወይ? ወይም ደግሞ ሴት ለምን ፈታችሁ የሚለውን ነገር። ዛሬ ግን እኔ ሴቶች ለምንድን ነው ፍቺ የሚጠይቁት ወይም በትዳራቸው ውስጥ ልጆችን ወልደው ልጆችን አፍርተው አብረው መኖርን ሲችሉ ግን አቋርጠው ትዳሩን ወይም ትተው ትዳሩን የሚፈቱት በዚህ ልክ ልጆቻቸውን እስከ መበታተን የሚያደርሳቸው ነገር ምንድን ነው ምክንያቱ የሚለውን ነገር እነግራችኋለሁ። ለሳቢሳ ሚዲያ አዲስ ከሆናችሁ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። መልካም ቆይታ። አንደኛውና የመጀመሪያው ክህደት ነው። በቤተሰብና በግንኙነት ዙሪያ የሚሰሩ ባለሙያዎች እንደሚያስቀምጡት ውስልትና ዋናው የፍቺ ወይም ደግሞ የትዳር መፍረስ ዋነኛው ምክንያት ነው። ሴት ልጅ ደግሞ የሆነ ወንድ ሲክዳት ምናልባት ልትቆይ ትችላለች። እየካዳት እየወሰለተባት እንደሆነ እያወቀች፣ ከሆነች ሴት ጋር cheat እያደረገ እንደሆነ፣ የሆነች በጎን ከሷ ውጭ ሌላ ፍቅረኛ እንደያዘ እየገባት ልትታገሰው፣ ዝም ልትለው፣ እየተበደለች ምናምን ትችል ይሆናል። ግን ረጅም ጊዜ አይቆይም። ወይም ደግሞ በዛ ውስጥ አብረው ሊኖሩና በዛ ውስጥ አብረው ሊዘልቁ አይችሉም። ያን የምትታገሰው ምናልባት ምክንያት ስላላት ሊሆን ይችላል። እስኪ ትንሽ ይመለሳል ወይ ወይም ደግሞ ትንሽ ጊዜ ሊየው፣ ምናልባት አሳስተው ሊሆን ይችላል፣ ወደ ትዳሩ ይመለሳል፣ ወደ ነበረበት ወደ ቀድሞ ቦታ ይመለሳል በሚል ሀሳብ ልትታገሰው ትችላለች እንጂ በፍጹም እሱ cheat እያደረገ አብረው ልትዘልቅ አትችልም። ስለዚህ አንደኛውና የመጀመሪያው ፍቺ የምትጠይቅበት ወይም ደግሞ ባሏን የምትፈታበት፣ ባሏን እንድትጠላ፣ ባሏን እንድትተው የሚያደርጋት ነገር ቢኖር cheat ሲያደርግባት፣ ክህደት ሲፈጽምባት፣ ከሌላ ሰዎች ጋር ግንኙነት፣ ከሌላ ሴቶች ጋር ግንኙነት ሲያደርግ፣ ሌላ ዝሙት ሲፈጽም ነው። ከዛም በዘለለ ደግሞ ይሄ ዝሙት ወይም ደግሞ ሴት ጋር መተኛቱ ምናምን ብቻ ሳይሆን በገንዘብ ወይም ደግሞ ብቻ ቤታቸው ላይ ባለው ነገር ላይ ምንም እንደማያገባት አድርጎ ወይም ደግሞ የሆነ አብረው የነበሩበት የጋራ ነገር ኑሯቸው ግን የሆነ ጊዜ ሲክዳት ወይም ደግሞ ነው አንቺ እኮ ይሄ የለሽበት ምናምን በሚላት ጊዜ ይሄም ሊያለያያትና እሱን የመጥላት ደረጃ ደርሳ ፍች ልትጠይቅ፣ በቃኝ ከዚህ በኋላ የትም እኖራለሁ ልጆቼን ይዤ ምናምን ብላ ልትፈተው ትችላለች። ይሄ የመጀመሪያው ምክንያት ነው። ይሄ ማድረግ የማታደርግ ከሆነ ከሃዲ ካልሆንክ ትዳር ለመያዝ ለአንተ ምንም የሚያስፈራህ ነገር የለም። ሁለተኛው አድናቆትን ማጣት ነው። ለትዳሯ ብላ የተለያዩ ነገሮችን ልታደርግ ትችላለች ሴት፣ ብዙ ማለት ብዙ መልካም ስራዎችንም ግድ ነው፣ አብረው እየኖሩ እስካለ ድረስ ጥሩ ነገሮችንም ልትፈጽም ትችላለች። ብቻ ጥሩ ስራ የሆነ አድናቆት ትፈልጋለች። ሴት በተፈጥሯ መደነቅን፣ መወደስን፣ መፈቀርን ከወንድ በተለይ እሷ ሙገሳን ስለምትፈልግ አድናቆት ማጣት ነው። ባሏ አያደንቃትም። ምናልባትም ያጣጥላት ይሆናል። ምናልባትም ከሰው ፊት ኧረ ደሞ አንቺ ሰርተሽ ሞተሽ፣ ደሞ አንቺ እንዲህ አድርገሽ፣ ደሞ አንቺ እንዲህ ሆነሽ እያለ የሚያጣጥላት ከሆነ ከዚህ ሰው ጋር መቀጠልን አትፈልግም። ሌላ የሚያደንቃትን፣ ሌላ ጎበዝ ነሽ እኮ፣ አንቺ እኮ ጀግና ነሽ፣ ውይ አንቺ እኮ እንዲህ ነሽ የሚላትን ወንድ ፍለጋ ትሄዳለች እንጂ ከዚህ ወንድ ጋር የመቀጠል ወይም ከዚህ ወንድ ጋር አብራ የመሆን ፍላጎትን ታጣለች። ስለዚህ ባላደነቃት ቁጥር፣ አድናቆትን ባጣች፣ ፍቅርን በተነፈገች ቁጥር ሌላ ወንድ መመልከትና ወደ ሌላ ወንድ የመሄድ አዝማሚያ ታሳያለች። በዚህ ጊዜ ፍች ትጠይቃለች ከሱ። እሱን ለመፍታት ሁልጊዜም ዝግጁ ትሆናለች። የሆነ አድናቆትን እየነፈካት እያጣጣልካት ምናምን ምናምን የሆነ ጊዜያቶች ትኖራላችሁ አብራችሁ። ከዛ በኋላ ግን አጋጣሚውን ስታገኝና በቃ ማለፍ የለብኝም ይሄን አጋጣሚማ፣ ይሄን ሰውዬ ለመፍታት ጥሩ አጋጣሚ ነው ለእኔ በሚል ጥላህ ልትሄድ ወይም ደግሞ ትተውሃለች። ብቻ አጋጣሚውን ነበር የምትፈልግ የነበረው። አጋጣሚውን ስታገኝ አንተን እርግፍ አድርጋ ነው የምትተውህ። ሶስተኛው ደግሞ ሴቶች ፍቺ የሚጠይቁበት ወይም ወንድን የሚፈቱበት የሚተውበት ምክንያት የፍቅር እጦት ነው። ምናልባትም ምኝታ ቤታቸው ላይ ዘና የማያደርጋት ከሆነ፣ ያ ሰውዬ ምናልባት ሌላ ቦታ ፍቅር ጀምሮ ሊሆን ይችላል። ሌላ ሴት ጋር cheat እያደረገ፣ ሌላ ሴት ጋር ግንኙነት እየፈጸመ እየመጣ እሷን የማያስደስታት ከሆነ፣ የማያረካት ከሆነ በዚህ ምንም ምንም እንትን የለውም። የብዙ ኢትዮጵያውያን ትዳር፣ በእርግጥ የብዙ ሰዎች ትዳር የመፍረሱ ምክንያትም ምናልባትም በአልጋ አለመጣጣም፣ የአልጋ ላይ ጨዋታ ላይ አለመስማማት፣ ሴቷ ስትደሰት ወንዱ ያለመደሰት፣ ወንዱ ሲደሰት ደግሞ እሷ ሴቷ ያለመደሰት ምክንያት ነው። ብዙ እንደው ግማሹን percent ማለት እንችላለን። አብዛኛውን percent የሚወስደው ይሄ ነው። ብዙ ትዳሮች አሁን ላይ እየፈረሱ ነው። በጣም ብዙ ትዳሮች እንዲሁም ከአምናው ዘንድሮ እንደጨመረ በቅርቡ የሆነ መረጃ ወጥቷል። አዲስ አበባ ላይ በባለትዳሮች መካከል የመለያየቱ ሁኔታ ከአምናው በእጥፍ ጨምሮ እንደመጣ። ይሄ ብዙ ጊዜ ስለማይናገሩት፣ ብዙ ጊዜ ሲፋቱ አይ በቃ ሰልችቶኛል ነው የምትል ሴቷ። በቃኝ፣ እኔ ከእሱ ጋር መኖር አልፈልግም፣ በቃ የረባ ምክንያት አታቀርብለትም። ግን ደግሞ ምናልባትም ፍቅር ስለማይሰጣት፣ ምናልባትም ፍቅር ማጣት ሊሆን ይችላል። ፍቅር ማጣቷ ሌላን ወንድ እንድትፈልግ፣ ሌላ ፍቅር የሚሰጣትን ወንድ እንድትፈልግ ስለሚያደርጋት፣ ፍቅር የማይሰጣት ከሆነ፣ ደስተኛ የማያደርጋት፣ የማያስደስታት ከሆነ ጥላ ትሄዳለች። በግልጽ እንዳትናገርም ደግሞ አብዛኛው ጊዜ አሁን ላይ ማለት ሴት ያው ብዙ ድብቅ ናት አይደል? ሴት ላይ ጭራሽ እንደዚህ አይነት ባለጌ፣ ምን አይነቷ ናት፣ ስድ ናት፣ ይችማ ዝሙተኛ፣ እንደዚህ በጣም ብልግናዋ እኮ ልክ የለውም ምናምን ስለሚባል ይሄን ነገር ስለምትፈራ እሷ ላትናገር ትችላለች፣ ወይም cheat ላታደርግ ትችላለች። አሉ አንዳንድ ሴቶች cheat የሚያደርጉ ይሄዳሉ ከወንዳቸው፣ ከወንዱ ወይም ደግሞ ከፍቅረኛቸው ከባለቤታቸው በላይ ሌላ ወንድ ጋር ሊሄዱ ይችላሉ። ግን አብዛኛው ሴት አይሄድም። ከመሄድ ይልቅ በላዩ ላይ ከመደረብና ወይም ሌላ ወንድ ጋር cheat ከማድረግ ይልቅ ጥላ መሄድን፣ ጥሎ መሄድን ነው የሚመርጡ። እንዴ እኔ እስከ መቼ ድረስ እየተሰቃየሁ፣ ምን አባቱ እሱ ምንም ሳያስደስተኝ ስንት ዓመት ልኖር ነው? እድሜ ልኬን አልኖር፣ የምሞትበትን ቀን አላቅም ምናምን ትላለች። ብዙ ብዙ ትዳሮች አሉ በዚህ ዙሪያ፣ በጣም ብዙ ትዳሮች። ትንሽ ሀብት ገንዘብ ያላቸው ግን ያው cheat እያደረገች ዝም ብላ በቃ ቤታቸውን ላለማፍረስ፣ የክብር ጉዳይ ነው ትዳር መፍታት ምናምን በሚለው ያንን ላለማድረግ ሲሉ ሌላ ወንድ ጋር እየሄደች እሷ በዚህ በጎን cheat እያደረገች፣ እንግዲህ እሱም በእሷ ደስተኛ ላይሆን ይችላል እኮ። ግን ደግሞ ሴቶች ደግሞ በዚህ ነገር በጣም ቁርጠኛ ናቸው። ወንዱ cheat እያደረገ ከእሷ ጋር ይኖራል ወይም ሌላ ሴት ጋር እየሄደ እየተደሰተ እየመጣ እሷ ጋር ያድራል ምናምን ይኖራል ምናምን ትዳራቸው ይቀጥላል። ሴት ግን ከዛ ይልቅ ሙሉ ለሙሉ ጠቅላ መሄድን ነው የምትመርጠው። ስለዚህ ሴት በዚህ ምክንያት የፍቺ ጥያቄ ልትጠይቅ ትችላለች። ፍቅር ስታጣ፣ የፍቅር እጦት፣ የአልጋ ላይ ጨዋታን ደስተኛ አለመሆን። አራተኛውና የመጨረሻው የቁርጠኝነት ችግር ነው። አንድ ጥናት እንዳመለከተው ለፍቺ ፍርድ ቤት ከቀረቡ 95% የሚሆኑ ጥንዶች ያነሳሳቸው ዋነኛው ምክንያት የቁርጠኝነት ችግር ሆኖ ተገኝቷል። ጋብቻ የራሱ የሆነ መልካምና ፈታኝ ወቅቶች ይኖሩታል። ታዲያ በመልካሙ ጊዜ አብሮ ቆይቶ በፈታኙ ወቅት መንገጫገጭ ከመጣ ያንን ወንድ ለመተው ዝግጁ ትሆናለች፣ ትፈቷለች፣ ምን አባቱ ምናምን ትላለች። ማለት ጥሩ ነገር ብቻ አይደለም የሚኖረው፣ የሆነ መጥፎ ጊዜያቶችን ማለፍ ይኖርባቸው ይችላል። የሆነ ደስ የማይሉ ብዙ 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 አይነት ነገሮች ይኖራሉ። እነዛን ነገሮች መቋቋም ያቅታታል፣ ወይም ደግሞ እሱ ሳይቋቋመው ይቀራል። የሆነ ጥሩ ጊዜ ሲያሳልፈው ከነበረና ጥሩ መልካም ጊዜዎችን ምናልባት ገንዘብ ኑሯቸው ደስተኛ ሆነው እየኖሩ ከነበረ ከዛ የሆነ ሰዓት ገንዘብ በማጣታቸው በቃ እሺ ላትል ትችላለች፣ ልትፈታ ትችላለች። ይሄ ግን የሚሆነው መጀመሪያ አንተን ስታገባህ ወይም አንተን በፍቅር ህይወት ስትይዝህ፣ ከአንተ ጋር ግንኙነት ስትጀምሩ፣ ከአንተ ጋር የፍቅር ግንኙነት፣ ከአንተ ጋር ትዳርን ለመመስረት ስታስቡ ገንዘብክን ሂሳብ ሰርታ፣ ገንዘብክን አይታ፣ መልክህን አይታ፣ ውበትህን አይታ ከገባች ያንተ የሆነ አደጋ ቢደርስብህ ስለ አቋምህ ተደስታ ወይም ደግሞ አቋሙ ያምራል፣ እሱ እኮ ቆንጆ ነው፣ በቃ የብረት መዝጊያ የመሰለ ነው ምናምን ምናምን ብላ ገብታ ከነበረ በኋላ ላይ ቁርጠኛ መሆን ያቅታታል። አንተ የሆነ ነገር የሆነ አደጋ ቢደርስብህ ወይም ደግሞ የሆነ ህመም ብትታመም አንተን ለማስታመም ዝግጁ አትሆንም። ይሄ ልቧ መጀመሪያ በደንብ ካለመቀበሏ፣ በደንብ አፍቅራ ካለመሆኑ የተነሳ የሚመጣ ነገር ነው እና በዚህ ምክንያት እንትን ልትጠይቅህ ትችላለች። ፍቺ ካንተ መፋታት ልትፈልግ ትችላለች እንጂ ትዳር ምንም የሚያስፈራ ነገር የለውም። ብዙ ወንዶች ኧረ ከሌማ ሚስቱ እንዲህ አርጋ ከድታው፣ ከሌ ሚስቱ እንዲህ አርጋ ከድታው፣ እንዴት ነው እኔ ደግሞ ትዳር የሚይዘው? ኧረ በስመ አብ ምናምን ነገር ትላላችሁ። ግን እንደዛ ሳይሆን መጀመሪያ የእሷን ፍላጎት ማሟላት፣ ሲቀጥል ደግሞ ይቺ ሴት ወዳኝ ነው አፍቅራኝ ነው የገባች ወይስ ገንዘቤን አይታ ነው ወይስ መልኬን አይታ ወይስ ደግሞ አቋሜን አይታ ነው የገባችው የሚለው ነገር ላይ በደንብ ትኩረት አድርጉ። ውድ የሳቢሳ ቤተሰቦች፣ የዛሬው ፕሮግራም ይህን ይመስላል። ለሳቢሳ ሚዲያ አዲስ ከሆናችሁ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። መልካም ጊዜ።